ግን ያንቺ ጥንካሬ ያስፈልጋል። 70,000 ድርሃም ቢኖርሽ ጠቅልለሽ ኢትዮጵያ ትገቢያለሽ። 70,000 ድርሃም ማለት እኮ 2 ሚሊዮን ነው። ብርቅ ነው እንዴ? ብርቅ ነው። ጠቅልለሽ ኢትዮጵያ እሱ እኮ ለአንቺ ነው ማሬ። አሁን ለምሳሌ ልንገርሽ፣ አሁን እዚህ ሱቅ ውስጥ ለ15 ሰው አሁን ቪዛ ማሰራት እችላለሁ። ለምሳሌ ልንገርሽ፣ ለ15 ሰው ቢያንስ half half አተርፋለሁ ለሰው ስሰራ ማለት ነው። ገባሽ? Half half አገኛለሁ ቢያንስ ማለት ነው። ታዲያ እኔ አሁን ለምሳሌ 20,000 ድራም ባገኝበት እኔ ታዲያ ኢትዮጵያ ልገባ ነው። Who are you? Who are you? ለምን አትጠይቂም? እና ለምን አከፍቺውም? ካልሆነ ለምን አከፍቺውም? ከፍቅር ዲዛይን ሽፎን ሰርቀሻል አሉ፣ መልሽላቸው በማርያም። እኔ ሀዊ በአንቺ የተጣላው ነው። ኧረ እባክሽ ሽፎን ነው። ኧረ የት ሄደው የት ነው ያሉት? አሉ እንዴ? አሉ። ወይኔ አታውቂም እንዴ? ዱባይ ውስጥ እኮ ማለት ነው ሰው ቤት ገፍቶ መስረቅ የለም። የትኛው ግን አሉ እንዴ? አሉ እንጂ አላቅም ብዬ ነው። እኔ በነገራችን ላይ ቪዛ እሰራለሁ። በእኔው ስር በ company ው ስር በ sales ከፈለጋችሁ በፈለጋችሁ እሰራላችኋለሁ። በ sales ም በሹፍርና እንዲሁም ደግሞ በሌላ በ house maid ም ከፈለጋችሁ እሰራለሁ። ስንት ነው free visa? 8,000 እኔ ጋ። ጉድ እኮ ነው ዘንድሮ። ቤት ውዴ comment አታንብቢ። ኧረ comment ካነበብኩማ ጥሩ አይደለም። ካላነበብኩ ደስ አይልም እኮ። እኔ የሚሰድቡኝ ሰዎች ከሌሉ እዚህ ውስጥ ደስ አይለኝም። እኔ live እወጣለሁ። ሊኖሩ ይገባል። ድርሃም ድርሃም አትበሉ። የምናወራው በኢትዮጵያ አይደለም፣ ዱባይ ነው ያለ ነው። ያለ ነው የት ነው እናንተ ኢትዮጵያ የምትመነዝሩት? እየሄዳችሁ እየሄዳችሁ ኢትዮጵያ ነው እንደ ግብር የምከፍሉት? ኧረ እንደው ምን ጉድ ናችሁ ግን? ምንድን ነው አስሩጦ አስሩጦ እናንተ በኢትዮጵያ ሂዳችሁ free visa አሰሩ። እሺ፣ ኧረ ተው ስለ መድኃኒዓለም ይሄዱና እሺ ኢትዮጵያ አሰሩ። ቀላል መስሎኛል። ማን ነው ቁጭ ብሎ ለሚያየው ምን ትንሽ ነው አሉ። አንቺ መልሽልኝ። ምን ልመልስልሽ? Free visa 8,000። አይ በወርቀ ዘቦ በቢጫው free visa ን 8,000። እኔ ሩጬ ነው በኢትዮጵያ የማስበው ነው። የምትኖሩት እኮ እዚህ ሀገር ነው። ለምሳሌ ስትበሉ ምን ልትመነዝሩ ነው በኢትዮጵያ መነዝራላችሁ እንዴ? በኢትዮጵያ እራት ልጋብዝሽ። ኧረ እኔ እናቴ ከባሌ ጋር ነው እራትም የምበላው የምዝናናውም ምንም የምለውም ከባሌና ከባሌ ጋር፣ ከማንም ጋር አልወጣም። 2 አመት ነው። ምኑ አስገብኝ። እኔ የምልሽ አዎ ታውቂኛለሽ። አዊ ዱጋ ይህን እመቤቴን አሰራለሁ እኔ free visa እውነት ነሽ ምናምን የምትሉ እመቤቴን የምሬ ነው እሰራለሁ እኔ። በፈለጋችሁ ትሰራላችኋለሁ። የለበስኩት መስቀል ወርቅ ቅብ ነው፣ 100 ድርሃም ነው አለ። አዎ free visa 2 አመት ነው፣ የ2 አመት ነው። ባላለሽ እንዴ? አዎ እኔ ባለትዳር ነኝ። ውዱ ባሌ ጋር ብቻ ነው መዝናናው። በኢትዮጵያ ስንት ነው? 70,000 ድርሃም በኢትዮጵያ ስንት ነው? ኢትዮጵያ ስንት ነው?
ትሰሪያለሽ? አዎ ማርያምን እሰራለሁ። ከፊ እሆንልሻለሁ። እኔ 5 አመት አለ። ተይ እንጂ ምን ላንቺ ነው እንደ ኢማራት የከፈተው? ከ2 አመት ውጭ የለም። ምን እኔ ሲጀምር ለዝም ብሎ ሰው አልሰራም። እናንተ የሆነ ነገር ብታጠፉ እኔ እጠየቃለሁ። ለዛ አፍጠርጥሬ አይቼሽ መርምሬሽ ነው የምሰራልሽ ሁላ ማለት ነው። ዝም ብዬ አልሰራም። ምንዛሬ ስንት ገባ? እኔ አላቅም የምትሸጡበትን። እኔ በእንትን ነው ለሴት ብቻ ለሴትም ለወንድም እሰራለሁ። ዲዛይነር አልፈልግም። አዎ 2 አመት በኋላ ሲያልቅ ያው ነው ማደሻውም ያው ነው ያው ነው። እኔ ሲጀመር ቪዛ ስሰራላችሁ አንቺ ሩጠሽ ስለመጣሽ አይደለም፣ መተሽ መርምሬሽ ነው ምሰራልሽ፣ መርምሬሽ ማለት ነው። ካልበዛ ነገ ሂደሽ የሆነ ወንጀል ብትሰሪበት እጠየቃለሁ። እኔ ይኸው ልንገራችሁ፣ ቪዛ ማሰራት በሉ፣ SIM card ለሰው ማውጣት በሉ፣ እንዲሁም ደግሞ ቤት ለምሳሌ ለሰው ለመከራየት። እኔ አሁን የዴቭ ሱቅ በእኔ ስም ነበረ፣ ግን ያየሁት ስቃይና መከራ እኔና መድኃኒዓለም ነን የምናውቀው። በጣም ችግር አለው። አሁን ብዙ ተምሬያለሁ አሁን ላይ ማለት ነው። አንደኛ ጊዜያችሁ ይበላል፣ ሁለተኛ ነገር ደግሞ በጣም በጣም አስቸጋሪ ነው። በጣም ወይኔ ከሰውየው አልሆንኩኝ ወይ ደግሞ ከጊዜ ያልሆንኩኝ ወይ ደግሞ ከአይምሮ ያልሆንኩኝ እና ብዙ መከራና ስቃይ ያለው እዚህ ኢማራት ውስጥ ከመንግስት ጋር የሚያገናኛችሁን ጉዳይ ተው። SIM card ራሱ ለሰው አታውጡ። በአሁን ሰዓት የሚታመን የለም። የሆነ ወንጀል ቢሰሩ ቀጥታ እናንተ ጋር ነው የሚደወለው። ቀጥታ ማለት ነው። ሰውየው ጋር ሳይሆን በራሱ ስም ሰውየው ጋር እናንተ ጋር ማለት ነው። በጣም አስቸጋሪ ነው። SIM card እንኳን ማውጣት ደግሞ ኢንተርኔት ለሰው ማስገባት፣ ኢንተርኔትም ለሰው አስገብቼ ቁም ስቅሌን አየሁ። ኢንተርኔት ካልከፈሉ ችግር የሚመጣው በእናንተ በጣም አስቸጋሪ። ኢንተርኔት ዱም ሆነ اتصالات ማስገባት ችግር ነው። በቃ ከመንግስት ጋር የሚያገናኛችሁ ነገር አታድርጉ። እግዚአብሔርን የምሬን ነገ ችግር። እዚህ ሀገር ደግሞ system ነው፣ እንደ ኢትዮጵያ አይደለም። እዛ ኤርፖርት ላይ ስትሄዱ ከጭ አድርጎ ነው የሚመልሳችሁ፣ ወይ እዛው ነው የምትታሰሩት። በጣም አስቸጋሪ ነው። አንዷ ልጅ በሲሙ SIM card በወጣላት ብር እንትን ተበድራበት 2500 ሞልቶባት አሁን እዛ ኤርፖርት ላይ ተያዘች ልጅቷ ማለት ነው። ያንን ነገር ያደረገችው ሌላ ሰው ነው፣ የተያዘው ሌላ ሰው ነው። ባለ ID ዋ ናት የምትያዘው። ID ማውጣት ዋይፋ ለማስ ID ያላችሁ ማለት ነው። SIM card ለሰው ማውጣት እንዲሁም ደግሞ ኢንተርኔት ማስገባት፣ ሌሎች ሌሎች ነገሮችን ለማድረግ አትቸኩሉ። እሺ፣ በጣም ጣጣ አለው፣ መጨረሻው አያምርም። እኔ በራሴ ላይ የደረሰው ነው። በኢንተርኔት ደርሶብኛል። ሱቅ ለሰው በስሜ ተከራይቼለት ችግር ደርሶብኛል። ብዙ መከራና ስቃይ ያለው። ለዛ ID ያለን ብላችሁ አትንቀልቀሉ። እመቤቴን የምሬን ነው። ኢንተርኔቱን አቋርጭ ካልከፈሉ ኢንተርኔቱ እንኳን ልታቋርጭ እንኳን ከፈለግሽ ማለት ነው ገና ያልኖሩበትን ጨምረሽ ነው። ለምሳሌ ያልተጠቀሙበትን አንድ ወር ጨምረሽ ነው የምትከፍዪው። ለምሳሌ 350 ከሆነ 350 ኢንተርኔት ገብተዋል ከሆነ ለማዘጋት ከፈለግሽ የአንድ ወር ጨምረሽ ከፍለሽ ነው ለምሳሌ የምትከፊው ማለት ነው። ገባችሁ? እንደዛ ነው። ኤፊሳ ዞላ እሺ፣ አሁን ብቦልክሽ ምን ይመስልሻል? እንደዚህ ትወጫለሽ ማለት ነው። በ block አለቀ። ምን መጨቃጨቅ ነው እዚህ? እኔ ለእናንተ ብዬ ነው። ከፈለጋችሁ ለምን ሀይ አታወጡም? ሄዳችሁ ይመለከተኛል አይመለከተኝም። ለእናንተው ለእኔ አይደለም የምታወጡት አይደለ?
ለ10 ሰው ማውጡ። እኔ ማርያምን ሳላቅ ወስጄ ይኸው ዛሬ እግዚአብሔርን አሁን ብዙ ነገሮች አሉ፣ ባላወራ ይሻላል። ደግሞ ተደራርቦ የዋይፋ ሁለት የኢቲሳላትና ዱ አውጥቼ በራሴ ID ዱ 2321 ብር መጣብኝ። ኢቲሳላት ደግሞ 1200 ድርሃም ነው በእኔ ላይ ኪሳራ የመጣ በለሰው አውጥቼ። እግዚአብሔርን የምሬን ነው የምላችሁ። ቤት ደግሞ ለሰው ተከራይቼ ከዛም በኋላ ያለው ስቃይ ያለው መከራ ሂዳችሁ ለማስከንሰሉላ ማለት ነው። እዚህ እዛ የምትከፍሉት ብር በጣም ብዙ መከራና ስቃዮች አሉ። ለዛ ለእናንተ ብዬ ነው እንጂ ለራሴ አይደለም። እኔ ተው፣ እኔ ላይ የደረሰ እናንተ ላይ ድረስ ነው። ከዛ በተረፈ ሂደሽ በ ID ሽ ከፈለግሽ ሂደሽ ሰው ራሱ ግዢበት፣ አይመለከተኝም። ብዙ ነገር ማወቅ እፈልጋለሁ። በሀሳብ ልትረጂኝ ትችያለሽ? ከይቅርታ ጋር እማ ለማሰራት እፈልጋለሁ። ምንድን ነው ጠይቂኝ። ጥያቄ ከፈለግሽ የማውቀውን መልሳለሁ። እኔ ማላውቀውን ደግሞ አላውቅም ነው።